ሰላም ጤና ይስጥልኝ። የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ እያልን ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በዛሬ ቪዲዮአችን የምናየው ኩላሊታችሁን በአጭር ጊዜ የሚያጸዱ 14 ምግቦችን ይሆናል። አብራችሁን ቆዩም። ለኩላሊታችሁ ደህንነት እና ጤንነት መመገብ የሚጠበቅባችሁን በጣም ጠቃሚ ምግቦችን በደንብ ዘርዝሬ እነግራችኋለሁ። እንዲሁም ማስወገድ ያለባችሁን የተወሰኑ ምግቦች አካፍላችኋለሁ። በተጨማሪም ኩላሊታችሁ ለምን እንደዚህ እንደሚፈለጉና አንዴ ከተጎዳ ምን አይነት ውጥንቅጥ ህይወት እንደሚገጥመን አስቃኛችኋለሁ። የኩላሊት ጥቅምና ምን ስራ እንደሚሰራ በደንብ የምነግራችሁ ይሆናል። ውድ አድማጮች፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። መረጃ በምለቅበት ጊዜ ቶሎ ቶሎ እንዲደርሳችሁ ቅድሚያ ወደ እናንተ እንዲመጣ የ notification ደወል መጫን ያስፈልጋል። Like አድርጋችሁ ጀምሩት፣ ትወዱታላችሁ። ብዛት ያላቸው ቪዲዮዎች በየጊዜው ወደ እናንተ እያደረስን እንገኛለን። የተወሰኑትን ከስር description section ላይ ያስቀምጠንላችኋል፣ መመልከት ትችላላችሁ። እንዲሁም ቻናላችን ገብታችሁ ከ850 በላይ ቪዲዮዎች ይገኛሉ። Videos ወይም playlist የሚለው section ጋር እዛ የሚመለከታችሁን ያላያችሁትን ማየትም share ማድረግም ትችላላችሁ። ኩላሊቶች የደም ግፊትን ከመቆጣጠር ጀምሮ አጥንቶቻችሁ ጤናማና ጠንካራ እንዲሆኑ በሰውነት ውስጥ ብዙ አስፈላጊ ተግባራትን ያከናውናሉ። በጎን አጥንት ስር በተለይ በ11ኛውና በ12ኛው የጎን አጥንት ስር የሚገኙት ኩላሊታችሁ በሰውነት ውስጥ ብዙ ቆሻሻን ወይም መርዛማ ነገሮችን የማስወገድ ኃላፊነት አለባቸው። በቀጥታ ወደ ምግባችሁ ከመግባታችን በፊት ትንሽ ስለ ኩላሊት ላካፍላችሁ። ኩላሊታችሁ ለምንድን ነው ይህን ያህል አስፈላጊ የሆኑት? ኩላሊታችን ለሰውነታችን ምን ቢያበረክቱ ነው የኩላሊት ህመም ይህን ያህል የሚያሳስበን? ኩላሊቶች በሰውነት ውስጥ ብዙ ተግባራትን ያከናውናሉ። ኩላሊቶች ቆሻሻና ፈሳሽን ከደም ያጸዳሉ፣ ሽንት ይፈጥራሉ፣ ኤሌክትሮላይቶችን በማመጣጠን የደም ግፊትን ለመቆጣጠር ይጠቅማሉ። ኩላሊቶች በደም ውስጥ የሚገኘውን pH ያስተካክላሉ፣ acid base ን ያመጣጥናሉ፣ ፕሮቲንን ያጣራሉ፣ መርዛማ ነገሮችን ከሰውነታችን ያስወግዳሉ። ሌላው የኩላሊት ተግባር የተለያዩ ሆርሞኖችን ማመንጨት መቻላቸው ነው። ኩላሊት ውስጥ ከሚመነጩ ሁለት ሆርሞኖችን ብናይ erythropoietin እና ቫይታሚን ዲ ናቸው። ቫይታሚን ዲ ካልሽየምን ለመምጠጥ፣ ጤናማ አጥንትን ለመጠበቅና በሰውነት ውስጥ በሽታን የመከላከል ስርዓትን ለመጨመር አስፈላጊ ነው። Erythropoietin ደግሞ በሰውነት ውስጥ ጤናማ ኦክስጅን መጠን እንዲኖር፣ ቀይ የደም ህዋስን ምርት ይቀሰቅሳል። ኩላሊታችሁ ያለማቋረጥ በየቀኑ በየደቂቃው በስራ ላይ የተጠመዱ ናቸው። በየቀኑ ኩላሊታችን ከ200 ኩንታል በላይ ደም በማጣራት ከ2 ኩንታል በላይ ቆሻሻዎችን፣ ፈሳሾችን ያመነጫሉ። ጤናማ ኩላሊቶች ቆሻሻንና ፈሳሽን ለማስወገድ ሽንት ለመፍጠር በደቂቃ ግማሽ ኩባያ ደም ያጣሉ። ሽንት ከተፈጠረ በኋላ ኩላሊት ይፈጠራል። ከዛ ወደ ureter ወደሚባለው ቱቦ ይገባል። ከዛ ወደ ሽንት ፊኛ፣ ከዛም ወደ ሽንት ቱቦ አድርጎ ሽንት ይወገዳል። ኩላሊቶች የሚሰሩት ከደም ቆሻሻን የማስወገድ ሂደት በጣም አስፈላጊው ስራቸው ነው። ያለሱ በደምና በ lymph ፈሳሽ ውስጥ መርዛማ ነገሮች ወይም toxic ነገሮች ተብለው የሚጠሩት ይከማቻሉ። ይህም በሰውነት ላይ ችግሮችን፣ በሽታን ይፈጥራሉ። ምክንያቱም የ pH፣ electrolyte፣ የውሃ፣ የደም ግፊት አለመመጣጠን ስለሚኖር ነው። ይህም በልብና በደም ስሮች መካከል ጫና ይፈጥራል። ብዙ ጊዜ ኩላሊቶች የመጨረሻ ደረጃ ጉዳት እስኪደርስባቸው ድረስ ምልክቶችን አያሳዩም። የቆየ ኩላሊት በሽታ ወይም CKD ወይም chronic kidney disease የሚያጋልጡን ምክንያቶች መካከል የስኳር በሽታና የደም ግፊት ናቸው። ሁለቱም በኩላሊት ትናንሽ የደም ማጣሪያዎች ወይም nephrons ላይ ጉዳት ያደርሳሉ። ጥሩ የአኗኗር ዘይቤ መከተል ከብዙ የኩላሊት በሽታዎች እንዲሁም ኩላሊት በሽታን ከሚያመጡብን እንደ ግፊትና ስኳር በሽታዎች እንዳይፈጠሩ ለመከላከል ይረዳል። የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ ስለ ኩላሊት ይህን ያህል ኩላሊት ምን ያህል ጠቃሚ እንደሆነችና ኩላሊትን ስናጣ ምን አይነት ተግባራትን እንደሚያቆሙ አይተናል። አንድ chemical engineer የማይሰራውን ስራ ነው ኩላሊቶች የሚሰሩት። የኩላሊትን ጥቅም ያጣት ሰው ብቻ ነው የሚረዳት። Normally ጤናማ የሆነ ኩላሊት ያለው ሰው ብዙ ጊዜ ምን ያህል ጠቃሚ እንደሆነች አይረዳትም። አሁን ኩላሊትን ወደሚያጸዱ ምግቦች እናልፋለን። ኩላሊታችን የሚያጸዱ 14 ምግቦችን አንድ በአንድ ዘርዝረን የምንመለከት ይሆናል። እስከ መጨረሻው አብራችሁን ቆዩም። ኩላሊታችሁን ከሚያጸዱ ምግቦች ውስጥ 14ተኛው የወይራ ዘይት ነው። በወይራ ዘይት፣ በለውዝ፣ በአቮካዶ ውስጥ ያሉት ጤናማ አስፈላጊው fatty acid ወይም ቅባት እብጠትን ይቀንሳል፣ የኮሌስትሮል መጠንን ይቀንሳል፣ እናም የኩላሊት ጠጠር ህመምን ያስታግሳል። የወይራ ዘይት ከፎስፎረስ ነፃ የሆነ ጤናማ የስብ አሲዶች ምንጭ ነው። በወይራ ዘይት ያለው አብዛኛው ቅባት oleic acid የተባለ monounsaturated የሆነ ስብ ነው። Oleic acid ኃይለኛ ጸረ ብግነት ባህሪ አለው። ስለዚህ የወይራ ዘይት ኩላሊታችን ለማጽዳት ከሚጠቅሙ ምግቦች ውስጥ አንዱ ነው። ኩላሊትን ለማጽዳት ከሚጠቅሙት ምግቦች 13ኛው የ berry ፍሬዎች ናቸው። የ berry ፍሬዎች ዝቅተኛ የካሎሪ ይዘት ያላቸው ጣፋጭ ናቸው። እንዲሁም በኩላሊት ህዋሶችና nephron ላይ የሚደርሰውን ጉዳት ለመከላከል የሚረዱ አንዳንድ ኃይለኛ ጸረ oxidant ና phytonutrient ኦች የታጨቁ ናቸው። እብጠትን ይቀንሳሉ። እናም ቪታሚን ሲ፣ fiber፣ folate እና ማንጋኒዝ ይይዛሉ። አንዳንዶቹ cranberry ሽንት ስርዓት ላይ የሚያረጋጋ ተጽዕኖ እንዳላቸውና ኢንፌክሽንን እንደሚከላከሉ ይታወቃል። Blueberry፣ እንጆሪ እና cherries ሁሉም ኩላሊታችን ለመጠበቅ ለማጽዳት ይረዳሉ። ስለዚህ የ berry ፍሬዎች በአጠቃላይ አሁን የጠቀስናቸውን መመገብ ኩላሊትን እንዲያጸዱ ይረዳል። በ12ኛ ደረጃ ላይ የሚገኘው ጥቅል ጎመን። ጥቅል ጎመን በ folate፣ በ fiber፣ ቪታሚን ሲ፣ ቪታሚን B6፣ ቪታሚን ኬ፣ ቪታሚን ሲ የበለጸገ ነው። በጎመን ያለው ፋይበር የተመጣጠነ ምግብን የመመገብ ሂደትን ይጨምራል። ይህም ጉበትና ኩላሊት ወደ ደም ውስጥ የሚያደርጉትን ፍሰት ለመቋቋም ጊዜ ይሰጣቸዋል። ፋይበር ለኩላሊት መጎዳት ምክንያት የሆነውን የደም ስኳር ከመጥፋት ይከላከላል። እንዲሁም ከምግብ መፍጫ ቱቦ ውስጥ መርዛማ ነገሮችን ለማውጣት ይረዳል። ቪታሚን ኬ ለጤናማ የደም መርጋት አስፈላጊ ነው። ጎመን ጸረ ብግነት እና antioxidant ባህሪ አለው። ስለዚህ ጎመንን አዘውትረን መመገብ የኩላሊት ያለብንን ችግር እንዲያጸዳልን ይረዳል። 11 ቀይ በርበሬ ነው። በርበሬ የፖታሽየም ይዘቱ አነስተኛ በመሆኑ ለኩላሊት በሽታ ላለባቸው ሰዎች ይሆናል። በተጨማሪም ጥሩ መጠን ያለው folate፣ ቪታሚን ሲ፣ ቪታሚን B6 እና ፋይበርን ይይዛል። ቪታሚን ሲ ያው እንደምታውቁት antioxidant ባህሪ አለው ወይም antioxidant ነው። በመላ ሰውነታችን ውስጥ በህዋስ ምርት፣ በደም ፍሰትና በ metabolism ውስጥ ከፍተኛ ሚና ይጫወታል። Folate እና ቪታሚን B6 በመያዙ ቀይ የደም ሴሎች ወይም ህዋሶች እንዲፈጠሩ አስተዋጽኦ ያደርጋል። ቀይ በርበሬ በውስጡ የኩላሊት ጤናን የሚጠብቅ የሆነውን antioxidant lycopene ምንጭ ነው ወይም lycopene ን ይዟል። ስለዚህ ቀይ በርበሬ አብዝቶ መመገብ ኩላሊት ላይ ያሉ ችግሮችን ለማስወገድ ይጠቅማል። 10 asparagus ነው። የ asparagus ግንድ በጣም ጥሩ የፋይበር ምንጭ ነው። በ asparagus ውስጥ የሚገኙትን የ phytonutrient ኦች የሽንት ምርት ስለሚጨምሩና የ uric acid ስለሚሰባብሩ የደም ግፊትን ይቀንሳሉ። በኩላሊቶች ፊኛ ላይ የማጽዳት ውጤት አላቸው። ይህ ለመከላከል ነው። ቀደም ሲል የኩላሊት በሽታ ያለባቸው asparagus በፖታሽየም እና ፎስፎረስ የተሞላ በመሆኑ ጥንቃቄ ያስፈልጋቸው። ምንም የኩላሊት በሽታ ለሌለበት ሰው ግን አሪፍ ነው። Asparagus ን መመገብ እንደ ቅድመ መከላከል ያገለግላል። ዘጠነኛው ብሮኮሊና የአበባ ጎመን። አበባ ጎመንና ብሮኮሊ በቫይታሚን ሲ እና folate የበለጸጉ ናቸው። ጎመን በፋይበር እና በጸረ ኢንፌክሽን ውህዶች የተሞላ ነው። እነዚህን አዘውትሮ መመገብ ያስፈልጋል፣ እንደ uric acid ከሌለባቸው ውጭ። 8 ነጭ ሽንኩርት ነው።
ነጭ ሽንኩርት ያው በጣም ብዙ ጥቅሞች እንዳሉት ሁላችንም የምናውቀው ነው። ነጭ ሽንኩርት፣ ቀይ ሽንኩርት፣ chives allicin ን ይይዛሉ። Allicin ኃይለኛ ጸረ ብግነት ያለው organic sulfur ውህድ ነው። በተጨማሪም ኢንፌክሽንን ይዋጋል። በደም ግፊት ላይ ጠቃሚ ተጽዕኖ አለው እና እንደ antioxidant ሆኖ ያገለግላል። ስለዚህ ነጭ ሽንኩርት ኩላሊታችን ከማጽዳት አኳያ በጣም ጠቃሚ ነው። ነጭ ሽንኩርትን አዘውትሮ መመገብ አስፈላጊ ነው። ሌላው apple ወይም ፖም ነው። ፖም በጣም ጥሩ የፋይበር ምንጭ ነው። በፖም ውስጥ ያለው ፋይበር በምግብ መፍጫ ቱቦ የሚገኙትን መርዛማ ንጥረ ነገር በማስወገድ ረገድ በጣም ልዩ ነው። ፖም እብጠትና ኮሌስትሮልን ይቀንሳል። ሌላው ስድስተኛው ኩላሊታችን ከሚያጸዱ ውስጥ አረንጓዴ አትክልቶች ናቸው። አረንጓዴ አትክልቶች በቪታሚን ሲ፣ folate፣ fiber፣ ቪታሚን ኬ እና ሌሎች በርካታ phytonutrient ኦች በኩላሊታችን ላይ ጭንቀትን የሚቀንሱ፣ የደም ግፊትን የሚቀንሱ፣ የደም ስኳርን መጠን የሚያስተካክሉ፣ እብጠትን የሚዋጉ ናቸው። እንደ ስናፍጭ፣ dandelion ቅጠል፣ ሽንኩርት የመሳሰሉ ጤናማ አረንጓዴ አትክልቶችን አመጋገብ ላይ ማካተት ያስፈልጋል። Dandelion በተለይ የሽንት ምርትን ይጨምራል። ኩላሊታችን በማጽዳት የደም ግፊትን ይቀንሳል። ስለዚህ አረንጓዴ አትክልቶችን ማዘውተር ያስፈልጋል። አምስት turmeric ነው። Turmeric ከስዕሉ እንደምትመለከቱት የ turmeric ከዝንጅብል ጋር የተዛመደ ሲሆን በፖታሽየም ይዘቱ ምክንያት ለኩላሊት በሽታ ላለባቸው ሰዎች ባይመከርም ለኩላሊት በሽታ ለሌለባቸው ሰዎች ግን የኩላሊት በሽታን ከመከላከል አንጻር ወደር የለውም። ስለዚህ ኩላሊት በሽታ የሌለባቸው በሽታው እንዳይፈጠር ይሄን እንዲመገቡ ይመከራል። በአራተኛ ደረጃ የሚገኘው ሀብሀብ ነው። ኩላሊታችን ለማጽዳት ከሚጠቅሙ ምግቦች ውስጥ ሌላው ሀብሀብ ነው። ሀብሀብ ጸረ ብግነትና antioxidant ባህሪ አለው። ሀብሀብ ትልቅ የውሃና የ lycopene ምንጭ ነው። ኩላሊትን፣ ደምንና ፊኛን ለማጽዳት ይጠቅማል። በሶስተኛ ደረጃ የሚገኘው ሁላችንም ቤት ማይጠፋው ዝንጅብል ነው። ዝንጅብል ለብዙ መቶ ዓመታት ለምግብ መፈጨት እርዳታ ሲያገለግል ቆይቷል። ዝንጅብል ኩላሊትን ከስኳር በሽታ፣ ከአልኮል መጠጥና ከድርቀት መጎዳት እንደሚከላከል ተረጋግጧል። ከፍተኛ የደም ግፊት በሰውነት አካላት ላይ ከፍተኛ ተጽዕኖ ስለሚያሳድር ይህ ለኩላሊት በጣም ጠቃሚ ነው ማለት ነው። ሌላው ሁለተኛው አቮካዶ ነው። አቮካዶ በኩላሊት ያሉ ችግሮችን ወይም ደግሞ አጠቃላይ የኩላሊትን ችግር ከሚያጸዱ ምግቦች አቮካዶ እና ፓፓያ አንዱ ነው። ስለዚህ ስለ አቮካዶ በጣም ብዛት ያላቸው ጥቅሞች በደንብ ቪዲዮ ሰርተን upload አድርገናል። ስለ አቮካዶ እና ፓፓያ እዛ መመልከት ትችላላችሁ። ዞሮ ዞሮ ግን ፓፓያም አቮካዶ ኩላሊታችን ከሚያጸዱ ምግቦች ውስጥ ናቸው። So ፓፓያ ራሱ የቻለ ቪዲዮ አለ፣ ለአቮካዶ ራሱ የቻለ ቪዲዮ አለ፣ ተመልከቱት። ስለዚህ እነዚህ አሁን ያየናቸው 14 ምግቦች ኩላሊታችን የሚያጸዱ ምግቦች ናቸው። አሁን የኩላሊት ደህንነትን ለመጠበቅ ማስወገድ ያለባችሁ ምግቦች ምን ምን ናቸው የሚለውን እንዘረዝርላችኋለን። እስከ መጨረሻው ድረስ አብራችሁን ቆዩ።
የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ በአጠቃላይ የዛሬ ቪዲዮ ይሄን ይመስላል። የቪዲዮ በጣም እንዳይረዝም ክፍል 2 የኩላሊት ደህንነትን ለመጠበቅ ማስወገድ ያለባችሁ ምግቦች የሚለውንና እንዲሁም ለኩላሊት ችግር መጋለጥን የሚቀንሱ ነገሮች የሚለውን በክፍል 2 የምናይ ይሆናል።
እንግዲህ ውድ አድማጮቻችን፣ አጠቃላይ ስለ ኩላሊት ይሄን የመሰለ ነገር አይተናል። ምን ምን factor ኦች እንደሚቀንሱት፣ ምን መመገብ የሌለብን ምግቦችና ኩላሊቶቻችን ላይ ችግር ሲኖርባቸው እነዛን ለማጽዳት የሚጠቅሙ 14 ምግቦችን ከእናንተ ጋር አይተናል። ያልገባችሁና ግልጽ ያልሆነላችሁ ካለ ከስር comment section ላይ ጻፉልን። ሰብሰብ አድርገን ወይ አንድ ቪዲዮ እንሰራለን፣ አለዛም individually በግል ደረጃ ምላሽ እንሰጣችኋለን። እንግዲህ ለቻናላችን አዲስ ከሆናችሁ subscribe በማድረግ አባል ሁኑ።
እንዲሁም ያላያችኋቸው ቪዲዮዎች ካሉ ከስር link አለላችሁ እዩዋቸው description section ላይ፣ ወይም ቻናላችን ጋር ገብታችሁ videos playlist የሚሉት ጋር ብዛት ያላቸው ከ850 በላይ ቪዲዮዎች ይኖራሉ። የሚመለከታችሁን ያላያችኋቸውን ቪዲዮዎች ማየትም share ማድረግም ትችላላችሁ። የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ወይም በምንለቅበት ጊዜ notify እንዲያደርጋችሁ የ notification ደወል መጫን ያስፈልጋል። በእውነቱ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩም።